አብርሽ አንድ ላይ ያደርጋለሁ ካልሽ ማድረግሽን
እኔ ደግሞ አሳይሃለሁ። ብቻ አንተ ቀራት
እናያለን። እሱ አሳይሻለሁ።
መጥቼ ነበር ቤት።
ለሰላም ነው፣ እግዚአብሔር ለሰላም ነው፣ እግዚአብሔር ለሰላም ነው ብዬሻለሁ።
አንድ እድል ብቻ እስኪ እንገርሽ፣ የእውነት እኔ ከአብርሽ በላይ ደስተኛ ያደርግሻለሁ።
አልፈልግም።
እሱ ከሚያደርግሽ በላይ ደስተኛ ያደርግሻለሁ።
አያስፈልገኝም። ደስታ ያለው እሱ ጋር ነው። ሺህ ጊዜ ነው እንደጋግምልህ ነው።
አይደለም፣ አይወድሽም።
ወይኔ
ስሚኝ ሩት፣ አይወድሽም፣ አይወድሽም፣ አያሳዝንሽም።
አልሰማህም። እሰይ እንኳን
አንቺ ከአብርሽ ጋር ደስተኛ አይደለሽም። እኔ ከእሷ ጋር ብሆን ደስተኛ የአንቺ ልብ እኔ ጋር ነው፣ የእኔ ልብ አንቺ ጋር ነው።
አይደለም። የሆነ ነገር የሆነ ነገር ግን ተነክቷል።
ሩትና አብርሽ አንድ ላይ ያደርጋለሁ ካልሽ ማድረግሽን አሳይሻለሁ።
እኔ ደግሞ አሳይሃለሁ። ብቻ አንተ ቀራት
እናያለን። እሱ አሳይሻለሁ።
መጥቼ
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ! እናንተ እግዚአብሔር ምስክሬ ነው። እንደኔ እዚህ ልጅ ይሄ ልጅ የታዘባችኋላችሁ ግን ምን በስመ አብ። ሰላም ውድ የአስቴር ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? አለሁላችሁ። እኔ እግዚአብሔር የተመሰገነ ይሁን። እዚች ጋ ያለችዋ ሴት አይደለችም እንዴ? ዛሬም ደግመ ከኔ ጋር ካልሆንሽ አንቺ ከእሷ ጋር ሲሆን እኔ ደስተኛ አልሆንም። ከእሷ ጋር ስትለጠለጥ አልነበርክም እንዴ አንተ ከጽጌ ጋር? እኔ ጽጌ ራሱ እግዚአብሔርን ትዕግስተኛ ናት። እንደዚህ ጠርታ በቃ እንደዚህ መውራቱ ራሱ ነገሮችን እናስተካክላለን ማለቷ ራሱ በቃ እንዲህ ነው ጭንቅላት ያለ ማለት ነው። እውነት ሩታ እንዳለችው ልጁ ተነክቷል። ልጁ ጭንቅላቱ ተነክቷል። ሩታና አብርሻ አያውቁም እንጂ ማለት ነው። ይሄ ልጅ የነሱ ህይወት የነሱ ኑሮ ለበጥበጥ ነው የመጣ ሲጀመር ማለት ነው። በቃ ተንደራድሮ ራሱ ስትቀመጥ አነጋገሩ ሲያስጠላ ይሁን ሽልጥልጥ ወንድ አለ አይደለ? በቃ ዝም ብሎ ወንድ ማለት ነው። ሰካራም ወንድ፣ ይሄ አተላም ቆሻሻ ወንድ ማለት ነው። ይሄ ምን አይነት ሆኖ እዚች ጋር ሴት ያለችው ለሰው ክብር እያልሰጠ ጊዜ ስጭኝ፣ እሱ አይወድሽም። ዛሬም እዛ ጋ ነው አለ ተነቅሰ የመጣ። ትናንትና ተነቅሻለሁ እያልክ አልነበረም እንዴ? ለምን አታሳይም ነበረ ታዲያ? አንተ fake fake ጭንቅላት ደደብ። እውነቴ ነው። በጣም ነው ያስጣላኝ ይሄ ልጅማ ማለት ነው። ምን በአናቱ አስተክሎትም እንዴ? خلاص እንዲህ ምን ጉድ ነው ዘንድሮ? እውነቴ ነው እንዲህ ኧረ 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 እኔ ሩታም ቢሆን ዛሬ ራሱ አልገናኝም አላይም ነበር። እዛ አይናቱን ብዬ ነበር የምወጣ። ለምንድን ነው አወጣሽ? እኔ ነኝ እጄ ይቅርታ የምለው። እኔና እሷ አንድ ላይ እንሆናለን። እንግዲህ ይሄ የሆነ ሰብስቤ ነገር አለው ማለት ነው። እንግዲህ ልጅቷን እኔ እፈራለሁ። እውነት በሆነ ነገር አስነክቶት እነሱን ኑሮ ሊበለበጠብጠው ይችላል። ከዚህ በላይ ማለት ነው። ከዚህ በላይ አብሮ እንዳይኖሩ ሊያደርግ ይችላል ይሄ ማለት ነው። ይሄ ልጅ እኔ አብርሽም ቢሆን የሚያደርገው እኔ ነኝ የሚያውቀው። እውነቴን ነው። እንዴ ምን ቤት ነው እሱ እንደዚህ የሚያወራ? ደግሞ በቃ እንዲ አወራሩ ራሱ ማለት ነው። በቃ ነገር ምንም ነገር እንዳላጠፋ፣ ደህና ነገር ጥሩ ነገር እንደሰራ፣ እኔ ከእሷ ጋር ሲኖር ህይወቴ ጥሩ አይሆንም ከአንቺ ጋር ካልኖርኩት። እንዴ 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 እንዴ! ዳንኤል ኧረ ዳራን ጉራ ኬትራን ገዳ ያው ኡጋ እውነቴን ነው። ይሄ አመድ ሆነ ማለት ነው። አመድ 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 ነው ይሄ ልጅማ። ሰውም አይመስለኝም እኔ ሲጀመር ማለት ነው። እኔ ሩታና እኔ አብርሽ ቢሆን ማለት ነው እግዚአብሔር እሱ ለመቃጠል በቃ እርር እንዲለው ከዚህ በላይ በቃ ጭርር እንደምለው ማለት ነው። እኔ ራሴ ከዛ ቤት አልወጣም ነበር። ሩታ ብላለች፣ ይኸው እየመረረ ዋጣው፣ እየመረረ ዋጣው። እኔና አብርሽ መቼም አንለያይም፣ ካለሱ በስተቀር ህይወት የለኝም። ከሱ ጋር ስኖር ነው ደስተኛ የሚሆነው። ከሱ ግን ከሱ ከተለየ ደስተኛ አልሆንም፣ አልሆንም። ምን ይሄንም አይደለም አንተ በቃ አልወድህም ብላለች። እሰይ አንተም ደግሞ ይሄው እዚህ ጋር ልጅቷን ጽጌ ምን እንዲያረካ እንዴ አይሰማህም እንዴ? ክብር የለህም እንዴ ለሴት ልጅ አንተ ቀናሽ እንዴ አንቺ ከኔ ከሩታ ከኔ ጋር ስትሆኝ እና ካልቀናሽ እኔና ሩታ አንድ ላይ እንኗ። እንዴት ነው የሚያወራ ግን? ይሄ ልጅ ነው የምትደግፉት እናንተ አሁን ይሄን ነው የምትደግፉ እናንተ ራሱ እሱ የምትደግፉ ማለት ነው። ጭንቅላታቸው ባዶ ባዶ የሆነ ማለት ነው። ባዶ እናንተ ራሱ ስታስጠሉ እሱን የምትከታተሉት እና እሱን የምትደግፉ ማለት ነው። ነገም ደግሞ ሌላ ሴት እቺ ልጅ ላይ ደርቦ አምጥቶ ነገ እንግዲህ እሷ ስትለም ደግሞ ተመልሳችሁ እሱን ትሰድባላችሁ። እንግዲህ ፎቶውን ገልበጣችሁ ማለት ነው። ምንም ለሩታ እግዚአብሔር ምስክሬ ነው። ለሩታ ይሄ ልጅ አይሆንለትም፣ አይሆንም፣ አይሆንም። ሲጀመር የሚሆንለት ነው ወንድ ቢሆን እሷ እሱን ትታ ፍቅረኛ እንኳን ቢሆን እሱን ትታ አብርሽን ልታገባ አትመጣም ነበረ። አትመጣም፣ አትመጣም። አዎ አትመጣም፣ አትመጣም። ለምን ትመጣለች? እንግዲህ ደህና ወንድ ከሆነ ማለት ነው። እንደዚህ ሽልጥልጥ ወንድ ካልሆነ፣ እንደዚህ ከርፋፋ ወንድ ቆሻሻ፣ ይሄ ሳልባጁን ቀያይሮ እንደዚህ ተንደረድሮ ስለመጣ ብቻ ነው የምታዩት። ምኑን ታውቃላችሁ? ከኋላው እስቲ ኢየሱስ ስራን ይዩት። የሴት ቂጥ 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 እየተከታተለ እንግዲህ በንቅሳት የታመመ ሰው ነው ይሄ ልጅማ። በጭንቅላቱ በቃ ጭንቅላቱ ወይ አረ እውነቴን እኮ ነው። እኔ ማለት በቃ ጭንቅላቱ በሴት የተሞላ፣ በሴት የተሞላ ነው። በቃ በሴት የተሞላ፣ እውነት በሴት የተሞላ፣ በቃ ጭንቅላቱ፣ የእሱ ጭንቅላት በሴት የተሞላ። ያት እንግዲህ ደስተኛ ሁኚ ከኔ ጋር። ወይኔ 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 ዳንኤል ዳንኤል ትባላለህ አንተ አሁን ድንጋይ ራስ ማለት ነው እንዴ! እዛ ጋር እሷ ልጅቷ ቁጭ ብላ የጥፍር ቆሻሻን አልቆጠራትም። ጽጌን እግዚአብሔር ምስክሬ ነው። የጥፍር ቆሻሻ እንዲሁ እናንተ ሁለታችሁ ማለት ነው፣ ሴቶቹ ማለት ነው። እነዚህ ራሱ ቁጭ ብላችሁ ከምታወሩት ይሄን ወንድ አናቱን ብላችሁ ብታወጡትስ አናቱን አትሉም እንዴ? እውነቴን እኮ ነው። ጽጌ እንደው እንደዚህ እኔ አንቺን ቢያደርገኝ፣ እኔ አንቺን ቢያደርገኝ ከኔ ጋር ይሄንን ሁሉ ህይወት አሳልፎ እንደዚህ ህይወቴን በጥብጦ የሰውን ህይወት እየበጠበጠ እንደዚህ አይነት ወንድን አስቀምጬ ቁጭ አድርጌ ላወራ፣ ኧረ አይኑንም አያትን እኔ አይኑንም ማየትም አልፈልግም። አይንህን ነው የሚያወጣልህ። ውይ እንደኔ የተናደዳችሁ አላችሁ ግን ውይ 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 ስማ እና like፣ share፣ subscribe ማድረጉን እንዳትረሱ እንዳትረሱ፣ like አድርጉ። ሩታና አብርሽ ደግሞ አንድ ላይ እንደሚሆኑ ባለሙሉ ምኞቴ ነው። እግዚአብሔር ደግሞ አንድ ያደርጋቸው። ይህንን ዳብሎስ ማለት ነው። ይህን ዳብሎስ ዳንኤል ማለት ዳንኤል ሳይሆን ሼጣን ነው። ሼጣን ይሄ ሼጣን ይሄ ሼጣን ከመሀላቸው እግዚአብሔር ካለ በዚህ ሰሞን ውስጥ ይወጣል ይወጣል። ምንም ለእግዚአብሔር የማይቻል ነገር የለም። ሩታና አብርሽ ደግሞ አንድ ላይ ይሆናሉ።